ምን አዲስ ፕሮግራማችን የተካተላችሁ የምትገኙት ክቡራትና ክቡራን ተመልካቾቻችን፣ አሁን ይዤ የቀረብኩት እንግዳዬ ዲጄ ነው። ዓለም አቀፍ ዲጄ ከቻይና አዲስ አበባ ለእረፍት በመጣበት ሰዓት በምን አዲስ ፕሮግራማችን ላይ እንግዳ አድርጌ ጋበዝኩት። ስቲቮ፣ ዲጄ ስቲቭ፣ እንኳን በሰላም ወደ ምን አዲስ ፕሮግራማችን እና ወደ ኢትዮጵያ መጣ።
እንኳን በሰላም ቆየን ጆሲ።
ስንት ዓመት ነው እንዴ?
አሁን ወደ 25 ገባሁ።
25 ገባ። ግን ከ20 በታች ነው የምትመስለው ገና Baby face።
አይደለ? Thank you በጣም thank you።
እንግዲህ እስቲ ስለ ዲጄ ስቲቭ ከማውራታችን በፊት ዲጄ ስቲቭ በዓለም አቀፍ መድረኮች ላይ፣ የተለያዩ መድረኮች ላይ ነው የሚያጫውተውና ሲያጫውት የሚያሳየውን ቪዲዮ ተከታትለን ተመልሰን እንገናኛለን።
Turn it up, let's go. Here we go. Here we go. Here we go. Okay. Whoa. Whoa. 大声一点。Whoa. Whoa. Let's go. Two, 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 ah, two, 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 two. 双手举起来！Hey! Everybody! Turn it up now! We gon' party all night! Hey! Turn it up, what? 你知道吗？刚才后边的朋友，我右边的朋友，我左边的朋友，我中间的朋友，我们有听到你们的声音。那么这个时间，我想听到你们的声音，准备好了吗？Let's go。双手举起来！
ቪዲዮ እንደተመለከትነው እንግዲህ በጣም ትላልቅ crowd ያለበት፣ በጣም ብዙ ሰዎች ያሉበትን crowd ነው እንግዲህ የሚያጫውተው። በጣም ትላልቅ ዓለም አቀፍ ኮንሰርቶች ላይ እየተሳተፈ ያለ ወጣት ዲጄ ነው። እንግዲህ ዛሬ በምን አዲስ ፕሮግራማችን ላይ እንግዳ አድርጌዋለሁኝ። በተለያየ አጋጣሚ እንግዲህ እናወራለን ከእሱ ጋር። በተደጋጋሚም ባለፈውም የመጣ ጊዜ ላይ እንዲሁ እንግዳ ለማድረግ ሞክሬ ነበረ። ግን አጋጣሚ ነገሮች ሳይመቻቹልን ተመልሶ ሄደና ዛሬ እነሆ ተገናኘን። ያው እንግዲህ እግዚአብሔር በፈቀደው ጊዜ የተገናኘ ነው ማለት ነው።
ትክክል ነው።
ዛሬ ቆይታ እናደርጋለን። በየመሀሉ ያንተን የሙዚቃ ስታጫውት ያሉትን ቪዲዮዎች እየጋበዝን ነው እንግዲህ ጨዋታችንን የምንቀጥለው። እንደውም እዚህ ስቱዲዮ ውስጥ ሙዚቃ ለማጫወት ሞክሮ ነበር። አጋጣሚ ግን ነገሮች ስላልተመቻቹልን ነው እና በሚቀጥለው ስመጣ ደግሞ live ታጫውትልናለህ ለተመልካቾች ማለት ነው።
ችግር የለውም። ደስ ይለኛል።
ስለ ቻይና ስራ እና የትምህርት ሁኔታ እናወራለን እና ምስካየ ኅዙናን የተማርከው?
Okay። መስካየ ኅዙናን ነው ተምሬ ያደግኩት።
የትምህርት ቤት ህይወትን፣ የልጅነት ህይወትን ምን ይመስላል?
ከ nursery ጀምሮ ማለት ነው። ተወልጄ ያደግኩት አምባሳደር ነው። አምባሳደር ተወልጄ ያደግኩኝ ከ nursery እስከ 12ኛ ክፍል በመስካየ ኅዙናን መድኃኔዓለም ትምህርት ቤት ነበር ተምሬ የጨረስኩት። ከዛ ተምሬ እንደጨረስኩኝ ምደባ ወደ ድሬዳዋ ደረሰኝ፣ በ computer science ማለት ነው። እዛ ለግማሽ ዓመት ቆየሁኝ። ከዛ ወደ ቻይና ወደ ትምህርት ሄድኩኝ ማለት ነው። ለትምህርት ሄድኩኝ።
አሁን አንተ እየሰራህ ያለው ኤሌክትሮኒክ ሙዚቃ ነው አይደለ?
ትክክል።
መቼ ጀመረህ ግን ይሄ ፍላጎቱ? ምክንያቱም ብዙ ጊዜ ኢትዮጵያውያን ኤሌክትሮኒክ ሙዚቃ ላይ ብዙም አይደለንም።
ትክክል ነው።
አይደል? እንዴት ወደዚህ አዎ አይደል?
ኢትዮጵያ ሳይሆን አፍሪካም ይሻላል።
አዎ፣ የነጮች ነው፣ አብዛኛው ነጮች ናቸው።
ትክክል።
ትላልቅ ኮንሰርቶች የነጮች የሚዘጋጁት እንደ የ house የኤሌክትሮኒክ ሙዚቃ ኮንሰርቶች ይዘጋጃሉና እንዴት አንተ ወደዚህ ሙዚቃ ልትሳብ ቻልክ?
ትክክል ነው። Electronic music ወደ እሱ ልሳብ የቻልኩት ቻይና ከገባው ጀምሮ ነው። ከዛ በፊት ግን 12ኛ ክፍል እያለሁ ካርኒቫል ወይም ደግሞ የተለያዩ አይነት ዝግጅቶች ሲኖር የማጫወቱ እንትን እድል ነበረኝ like ለ batch ተማሪዎች ማለት ነው። በዛ ሰዓት ብዙ ደጋፊ ነበረ። Like ጓደኞቼ ለምን እንደዚህ በዲጄ አትቀጥልም ምናምን እያሉ ማለት ነው። በዛ ሰዓት እንደዛ በሚሉኝ ሰዓት እኔም I was thinking about it, like እያሰብኩበት ነበረ። እነሱም ማለት ጀመሩ። እንደዛ እያለ 12ኛ ክፍል ጨረስኩኝ ማለት ነው። ልክ 12ኛ ክፍል ከጨረስኩኝ በኋላ ወደ ድሬዳዋ ሄድኩኝ ለግማሽ ዓመት። ድሬዳዋ እያለን በጣም ትልቅ ዝግጅት አዘጋጅተን ነበር ከጓደኞቼ ጋር ለገና በዓል ማለት ነው። እዛ ትልቅ ዝግጅት አዘጋጅተን ከሀረማያ ራሱ ተማሪዎች መጥተው ነበር ምናምን። እሱም አጋጣሚ በጣም አንዱ ትውስታ ነው። ከዛ ድሬዳዋ ግማሽ ዓመት ከቆየው በኋላ ወደ ቻይና move አደረኩኝ ማለት ነው። ወደ ቻይና ለትምህርት ሄድኩኝ።
እቺ ቻይና ያው የምትኖርባት ስለሆነ ትደጋግማታለህ። ጥሩ ነው።
አይደለ?
ግን ቻይና የሄድከው ሙዚቃውን ለመማር ወይስ ሌላ ነገር ለመማር?
No.
እንዴት ሄድክ ወደ ቻይና?
ወደ ቻይና መጀመሪያ እናቴ እዛ ነበር የምትሰራው። በዛ ምክንያት ወደ ቻይና ሄድኩኝና ለሙዚቃው አይደለም የሄድኩት፣ በ computer science እና engineering ለመማር ነበረ። ትምህርቴን እየተማርኩኝ አንዳንድ ስለ ሙዚቃ produce ማድረግም በትርፍ ጊዜ አይ ነበረ። እዛ more ባየሁኝ ቁጥር ወደ electronic music ኡ በጣም እየተሳብኩኝ መጣሁ ማለት ነው። ከዛ በትምህርት ጎን ለጎን ማካሄድ ጀመርኩኝ ማለት ነው። ለምን አልሞክረውም እያልኩኝ። Of course easy አልነበረም መጀመሪያ ስጀምረው፣ ለምን culture different አለ። ከዚህ በፊት እኔ የማጫውተው ሙዚቃ ነበር፣ like dancehall የምታጫውተው፣ ሬጌ ነው የምታጫውተው። እነሱን በምታጫውትበት ሰዓት feeling ኡ different ነው። ገባህ አይደለም? ስለዚህ ወደ electronic music ኡ ለመግባት ወደ አንድ አመት ምናምን ፈጅቶብኛል። Like ሁሉ ነገር understand አድርጎ ለመግባት ማለት ነው። ከዛ በኋላ more በገባሁበት ቁጥር more እየወደድኩት መጣሁ ማለት ነው።
እንግዲህ ቻይና ውስጥ ወደ ኤሌክትሮኒክ ሙዚቃ ለመምጣት ስትል ትምህርትን አቋረጥከው ወይስ ትምህርትን እየተማርክ ነው አብረህ ሙዚቃውን?
ትምህርቴን እየተማርኩ ነው። ትምህርቴን እየተማርኩ ነው። ትምህርቴን አላቋረጥኩም። ትምህርቴ በቀንም ቢሆን ማታ ማታ ነው of course ይሄ ስራ የሚኖረው። ስለዚህ ትምህርቴን በምንም ምክንያት አላቋረጥኩም። ማለት ትምህርቴን ጎን ለጎን እያስኬድኩ ነው። Of course ለትምህርት ብዬ እስከሄድኩ ድረስ ትምህርቴን የመጨረስ ግዴታ ነበረብኝ ከወላጆቼም አንጻር ማለት ነው። ግን ወላጆቼም like መጀመሪያ ስጀምረው አልፈቀዱልኝም ነበር። ግን ቀስ በቀስ አሳየኋቸው ሁለቱን አብሬ እንደማስኬድ ማለት ነው። ከዛ በኋላ ተስማሙ።
ሽልማት ተሸልመህ ታውቃለህ እዛ በዲጄነት?
በምን? በዲጄነት የተለያዩ አይነት competition ኖች ነበሩ እዛ፣ በእነሱም ተሳትፌ ነበረ። Of course አሸንፌያለሁ።
ምን አሸነፍክ? እስቲ ምንስ ሽልማቱስ ምን ነበረ?
ሽልማቱ እንኳን just an idol like ዋንጫ ነገር ነበረ እና flash disk ኦች like ለዲጄ የሚጠቅሙ ማለት ነው። እስከዚህም ከፍ ያለ ነገር ውድድር ባይሆንም ግን በዛ ሰዓት ለእኔ like encouragement ሰጥቶኛል። ስለ በዛ ሰዓት የተወዳደርነው like በአሁኑ ሰዓት ማን ነው በዚህ ዘርፍ ብዙ እየሰራ ያለው ወይም who is serious about it ምናምን በሚለው ነበረ። በዛም እኔ እድል ኖሮኝ አሸንፊያለሁ።
እንግዲህ ወደ ቻይና ማህበረሰብ ውስጥ ስንገባ በተለይም ጥቁር ከመሆንህ ጋር ተያይዞ ትንሽ አስቸጋሪ ሁኔታዎች የገጠሙ ይመስለኛል።
ትክክል።
ምክንያቱም ያው ጥቁርም ብዙ ቦታ ይሄ ከዘር ከቆዳ ጋር ተገናኝቶ ያለው ልዩነት ብዙዎችን ዋጋ ያስከፍላል እና አንተ በዚህ ረገድ ይህንን market ሰብረህ ለመግባት፣ ገበያውን ሰብረህ ለመግባት የገጠመህ ፈተና ምን ይመስል ነበር? እንዴት አለፍከው?
Okay፣ ከአንድም ሁለት ሶስቴ እንደዚህ አይነት ነገር ገጥሞኝ ነበረ። በመጀመሪያ ጊዜ የገጠመኝ ነገር accept አናደርግም ጥቁር ስለሆንክ ነው የተባለው። በዛ ሰዓት I was shocked፣ ማለት የመጀመሪያ ጊዜ ነበር ያንን experience ያደረኩት። በዛ ላይ ማለት ወደ ኋላ አድርጎኝ ነበረ፣ ማለት ለማቋረጥም አስቤ ነበረ በዛ ምክንያት ብቻ ማለት ነው። ግን ሳስበው ደግሞ like ራሴን በቂ አድርጌ ብገኝ ተመራጭነትም ይኖረኛል የሚለው ሀሳብ ጭንቅላቴ ውስጥ ነበረ። ከዛ ምንም አላልኩም፣ accept ነው ያደረኳቸው እንዳሉት፣ ግን ራሴን ለመቀየር ሞከርኩኝ። በምሰራበት ዘርፍ በምሰራበት ስራ like better ሆኜ መገኘት አለብኝ ብዬ ራሴን አሳመንኩኝ። በዛ ሰዓት ምንም እንኳን ያሉት ነገር እኔን down ቢያደርገኝም ግን ላለመሆን በጣም ሞክሬ ነበረ። ያ ነው የመጀመሪያ አጋጣሚ። እሱን ካጋጠመኝ በኋላ አንደኛው ደግሞ ጥቁሮች ስለ electronic music አያውቁም አሉኝ። እንደዛም ሲሉኝ like proof ለማድረግ ሞከርኩኝ። ማለት ጥቁር ብቻ Dancehall፣ ስለ ሬጌ ብቻ ሳይሆን እኛም ስለ electronic music እናውቃለን በሚለው እነሱን proof ለማድረግ ሞከርኩኝ ማለት ነው። ሌላኛው ነገር እንኳን ልክ እንደጀመርኩኝ ነው። ልክ እንደጀመርኩኝ አካባቢም እንደዚህ አይነት ነገሮች በጣም ተደጋጋሚ ነበሩ፣ በጣም ተደጋጋሚ ነበሩ። ግን I never back down.
አሸነፍካቸው?
አሸንፌያለሁ።
የተለያዩ night ክለቦች ላይ ነበር ምሳሌ ነበር።
በጣም።
እንዴት ነበር እስቲ night ክለቦች ምን ያህል night club እንደው ታዋቂም ከሆኑ የክለቦቹን ስም ብትነግረን በዛው።
እንደ resident ሁኜ SOS ክለብ የሚባል አለ። እዛ ሰርቼ ነበረ። Like resident ሁኜ ማለት ነው። እዛ የሰራሁበት ሰዓት
ምንድነው resident? እንደው ለተመልካቾች እንዲብራራ ብዬ ነው።
Okay፣ resident ማለት ለአንድ ክለብ ቋሚ ሆነ ስትሰራ ነው። ለአንድ ቀን show ወይም ለ2 ቀን show ሳይሆን
እንደ ኮንሰርት ሳይሆን በቋሚ የቤቱ ዲጄ የሆነ ማለት ነው።
በቋሚነት የቤቱ ዲጄ ሆነ ስትሰራ resident DJ ይባላል። ለዛኔ SOS ክለብ ሰርቼ ነበረ። እሱ በዓለም አቀፍ በአሁኑ ሰዓት 78ኛ ደረጃ ነው ያለው። ሌሎችም ክለቦች ሰርቼ ነበረ። አሁን already top 100 ክለቦች ናቸው። እስካሁንም ብዙ ክለቦችም ሄጃለሁ ቻይና ውስጥ እንዳለ ማለት ነው። ቻይና ውስጥ ያለ ብዙ ክለቦች already ሄጃለሁ። ወደ ከ80 እስከ 100 ይደርሳል።
80 100 ክለቦች አጫውተሃል?
Yes.
እንዴ፣ እንዴት አላለቅክም ታዲያ?
አይደለ አለሁኝ እስካሁን በህይወት። ቻይና በጣም ትልቅ ናት። ለዛ ነው።
አሁን እኮ እሱን ነው የምልህ እኮ፣ በጣም 80 ክለቦች ማለት በጣም ብዙ ናቸው እና ከቻይና ውጪም የተለያዩ ሀገራት ላይ የሄድክ እንደምታጫወት ነው የነገርከኝ።
ትክክል።
ምክንያቱም በመሀልም እንደው ስንደዋወል አሁን እንትን ሀገር ልሄድ ነው ምናምን ትለኝ ነበርና የት የት ከቻይና ውጪ የት ሀገሮች ላይ የማጫወት እድሉ ገጥሞሃል?
አዎ ትክክል። ወደ ታይላንድ፣ also ኮሪያ፣ እዛው ኤዥያ ውስጥ ያሉት ማለት ነው እና ማካኦ።
የት ነው ማካኦ ደግሞ?
Like ከቻይና አጠገብ ያለች ናት።
ከዛ ውጪ እነኝን ኤዥያ አካባቢ ሆነው ሌሎች ሀገራት ላይ የማጫወት እድሉ ነበረ። የተለያዩ ኮንሰርቶች እንግዲህ ከሰራሃቸው በርካታ ኮንሰርቶች ወይም የክለብ ስራዎች አንጻር ዓለም አቀፍ ከሚባሉ ዲጄዎች ጋር የመገናኘት እድሉ ነበረ እና ከነማን ጋር ተገናኘህ? ከዛ ደግሞ ከነሱ ያገኘኸው ልምድ ካለ እና ያለህን experience እንዴት እንዳዳበርከው ንገረኝ። አሁን ደግሞ
Okay፣ ከዓለም አቀፍ ዲጄዎች ጋር ከብዙዎቹ ጋር contact አድርጌያለሁ። አንዳንዴም ለ guest ሲመጡ or ሌላም ክለብ ለ guest ሲሄዱ like አንዳንዴ private talk ም ለማድረግ ሞክሬያለሁ። አግኝቻቸዋለሁም። እንደነ ማርቲን ጋሪክስ፣ አለን ዋልከር፣ WW እና ሌሎችም ስቲቭ አኦኪ እና ሌሎችም አሉ። እነዚህ ዋናዎቹ like በ electronic music DJ ውስጥ በጣም ወሳኝ የተባሉ ዲጄዎችም ናቸው። ማርቲን ጋሪክስ በአሁኑ ሰዓት top number one ነው። እኔ እሱን ባገኘሁበት ሰዓት እሱ ወደ ሰባተኛ ደረጃ ነበረ። Almost ከ3 ዓመት በፊት ማለት ነው። እና አሁን ከእነሱ ጋርም like cooperate ለማድረግ ሞክሬያለሁ። ዘፈንም ለመስራትም ሆነ ሌላም ነገር፣ ግን ያው process ያስፈልጋል ለሁሉም ነገር፣ ቶሎ አይሆንም።
አንተስ ቁጥር ውስጥ ለመግባት እንዴት ጥረት እያረክ ነው? እገባለሁ አንድ ቀን እዚህ ደረጃ ላይ ብለህ የምታስበው ነገር አለ?
መድረሴ እንኳን አይቀርም፣ አንድ ቀን መድረሴ አይቀርም። ለሱም ነው የምሰራው በደንብ እና በሀገራችን ላይም ስለ electronic music መስራት እፈልጋለሁ። በሀገራችን ላይ ይህንን ነገር በደንብ እንዲስፋፋ እፈልጋለሁ።
እንዴት ነው ግን ኢትዮጵያ ውስጥ አሁን ኤሌክትሮኒክ ሙዚቃ አሁን አንድ ዲጄ ሮፊ ምናልባት የምታውቀው ከሆነ እሱ ነው አሁን በዚህ አይነት ጉዳይ ላይ እየሞከረ ያለው።
ትክክል።
ከዛም ደግሞ አሁን አዳዲስ ዲጄ እና ሙዚቃ ቅንብር የሚሰሩ ልጆች መጥተዋል።
መጥተዋል።
በጣም ጎበዝ ልጆች ናቸው። የሚሰሩትን ሙዚቃዎች በጣም ጥሩ ናቸው እና በዚህ ረገድ እንዴት ነው እስቲ ምን ትላለህ? አሁን አገራችን ላይ ያለውን የኤሌክትሮኒክ ሙዚቃ እንዴት ነው የምታየው?
Electronic music በአሁኑ ሰዓት introduce እየሆነ ነው፣ ገና እየገባ ነው። በደንብ አልገባም፣ ገና እየገባ ነው። በጣም በጣም ብዙ ሰዎች contact ያደርጉኛል። ብዙም በጣም talent የሆኑ፣ በጣም በዚህ ዙሪያ በጣም ሊሰሩ የሚፈልጉ ብዙ ሰዎች አሉ፣ ብዙ ልጆች አሉ። One day ማለት ከእግዚአብሔር ፍቃድ ጋርም እኔም እዚህ አንድ ነገር አቋቁሜ ሁሉንም ለማበልጸግ ማለት ነው፣ ሁሉንም ከሁሉም ጋር አብሮ ለማደግ የሚልም ሀሳብ አለኝ።
እንደው አንተ ከዲጄ ከማድረግ ባለፈ የሙዚቃ ቅንብሮችንም ትሰራለህ ማለት ነው።
ትክክል።
በዚህ ረገድስ ምን ሰራህ? ከዛ ጋር አያይዘህ እንድትመልስልኝ የምፈልገው የኢትዮጵያን ቀለማት እዛ ውስጥ አስገብቶ መስራቱ በራሱ ሌላ አዲስ sound የመፍጠር ይመስለኛልና በዚህ ረገድስ የምታስበው ነገር አለ ወይ?
ትክክል ነው። በዚህ ረገድ በአሁኑ ሰዓት እየሰራውም ያለሁባቸውም ዘፈኖች አሉ። Already ያወጣቸውም ዘፈኖች አሉ።
Produce ያደረኳቸው ዘፈኖች ለመጀመሪያ ጊዜ produce ያደረኩት future bass የሚባል track ነው። ማለት electronic music ነው፣ ግን future bass ነው የሚባለው። ከአንድ Russian ዘፋኝ ጋር ነው ያወጣሁት። እሱም ከ1 ሚሊዮን listener አለው SoundCloud ላይ ማለት ነው። እና እሱ ነው የመጀመሪያ successful የምለው በ production አንጻር እኔ ሳየው ማለት ነው። እሱን ከሰራ በኋላ ሌሎችም ዘፈኖች አውጥቻለሁ። ግን more of electronic music ናቸው፣ like worldwide የሆኑ ናቸው። ኢትዮጵያዊነት የሚገልጽ ነገር የለውም። Of course ኢትዮጵያዊነት የሚገልጸውን አሁን እየሰራሁኝ ነው። Like በዚህም ተሰርቶ ስለማያውቅ በአንደኛ ነገር፣ ሁለተኛ ነገር እንደፈለግ instrument ኦችንም የማግኘት አቅም ከባድ ነው። Like sound ኦቹን effect ኦችን ለማግኘት በጣም ከባድም ስለሆነ በእሱም ላይ እየሰራ ነው። ከዲጄ ሮፊም ጋር እናወራለን። Exchange በምንደራረግበት ሰዓት ይህን ነው የምናደርገው። ግን እሱን ማምጣት አይቀርም አዲስ sound ማለት ነው።
እንደው ኢትዮጵያ ውስጥ ዲጄነት እንዴት ታየዋለህ? ምክንያቱም በርካታ ዲጄዎች አሉ፣ በቁጥር በጣም በርካታ ዲጄ የሚባሉ አሉ እና አንተ እንዴት ነው ዲጄነትን በኢትዮጵያ እንዴት ነው የምታየው?
ትክክል።
እስቲ።
ዲጄነት በኢትዮጵያ it's more about እንትን ነው፣ feeling ነው። ገባህ አይደለ? አሁን እዚህ ሀገር በምታጫወትበት ሰዓት ሰውን የሚወደውን ነው የምታጫውተው። ገባህ አይደለ? ግን አዲስ ነገር ከመጣ ለማጫወት በጣም ትቆጠባለህ በጣም።
ይጠነቀቃሉ።
ይሄ ነገር ባይሆን ጥሩ ነው ማለት ለሰዎቹም አዳዲስ feeling መስጠት ራሱ አንድ ዲጄነት ነው። ሁሉም ጊዜ እነሱ የሚወዱትን ብቻ መስጠት ሳይሆን አንዳንድ ጊዜም ለየት አድርጎ አንዳንድ feeling ያላቸው ነገሮችንም አብሮ ቢያካሄዱ በጣም ጥሩ ነው። በአሁኑም ሰዓት በጣም በጣም ብዙ ዲጄዎች አሉ። እነሱም በጣም እያደጉ ነው በአሁኑ ሰዓት። በጣም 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 ደስ ይላል። ይህንን በምሰማበት ጊዜ በጣም ደስ ይላል እና I wish like እነዚህ በጣም አድገውና ተስፋፍተው ቢሆን በጣም ደስ ይለኛል።
የኢትዮጵያ ውስጥ ግን ዲጄነት አሁን ቀደም ሲል ባልከው በዓለም አቀፍ ደረጃ ዲጄዎች ሙዚቃን የማንሳት አቅም አላቸው። ማለት አንድ አዲስ ሙዚቃ ሲወጣ እነሱ flavor ውስጥ ይከቱትና ያንን ዘፈን በደንብ አድርገው ሰው አዲስ ለጆሮ አዲስ ነገር አድርገው አዲስ አንተ እንዳልከው አዲስ ስሜት ፈጥረው ያንን ዘፈን ብድግ ያደርጉታል። እዚህ ደግሞ ዘፈኑ ሬዲዮ ላይ በጣም ተሰምቶ ወይም የሆኑ ቦታዎች ላይ ሲሰማ ነው ዲጄዎቹ ተቀብለው ያንን ነገር የሚያደርጉትና በዚህ ረገድ መስተካከል ያለበት ይመስለኛል።
ትክክል ነው።
አንተም እንዳልከው ማለት ነው። ቻይና ከኢትዮጵያ በአኗኗር ዘዴ በጣም ዘይቤዋ በጣም የተለየች ናት እና ምግቦቻቸው የተለየ ነገር ይኖረዋል።
ትክክል ነው።
እኔ ቻይና ሄጄ አላቅም። በእርግጥ ግን አሁን እንደዚህ ባንኮክ ምናምን ስትሄድ የምግቡ ሽታ በራሱ እኛ ከለመድነው የተለየ ነው። የሚበሉት ነገር በጣም ግራ የሚያጋባ ነገር ነው። ከዚህ ረገድ አንጻር አንተ ስትሄድ እዛ የገጠሙ ነገሮችም ይኖራሉ ብዬ አስባለሁ። እንዴት ተላመድከው?
በጣም ብዙ ነገር ገጥሞኛል በምግብ ዙሪያ። ማለት ቻይና ውስጥ ብዙ አይነት ምግቦች ልትበላ ትችላለህ፣ ግን ሁሉም ቦታ ማለት አይደለም። Of course አንዳንድ ቦታ አላቸው፣ አንዳንድ ቦታም ደግሞ የላቸውም። ግን ሁሉም ቦታ ያኛው የማይስማማ ምግብ ወይም ያልለመድከው ምግብ አለ ማለት አይደለም። በትላልቅ city ዎች ከሄድክ እነዚህ አይነት ነገሮችን አያጋጥሙም በጣም። ግን ወጣ ብለህ ወደ small city ዎች በምትሄድበት ሰዓት እነዚህ ነገሮች ሊያጋጥሙ ይችላሉ። በቻይና ውስጥ ብዙ travel ከማድረግ የተነሳ ትናንሽ ከተሞችም የመሄድ አጋጣሚዎች ነበሩኝ። እነዛን በምሄድበት ሰዓት አንዳንድ ያልተለመዱ ምግቦችን of course አጋጥመውኛል። ለምሳሌ መግለጽ ይቻላል?
አዎ።
እንደ እባብ አይነት ነገሮች፣ አይጥ ምናምን ነገሮች በጣም አጋጥሞኝ ነበረ።
ማለት እንዴት ብላ ብለው አቅርበውልህ?
Already እንደ food table ነው የሚቀርበው እዛ።
አዎ፣ እዛ ፊት ለፊት ይቀመጣል። ከዛ በኋላ አንተ ከአይጧ
አዎ፣ ከዛ በኋላ በ chopstick እንደዛ ነው የሚቀርበው እና
ከባቡ
ማለት ማንም ያወቀው የለም። እንደ ስጋ ተከትፎ ነው እንጂ ሙሉ አይደለም የተቀረበው።
ስጋው እንደ ስጋው ተከትፎ ነው። እሺ፣ sample ሏ ግን አይጧ እዚህ ጋር ባባ ቁጭ ማለት ነበረበት አይደል?
ትክክል ነው። በዛ ሰዓትም ለመጀመሪያ ጊዜ ማለት የቻይና ቋንቋ በጣም አልለመድኩም ነበር፣ ገና እየለመድኩኝ ነበረ እና character ኦችን የማንበብ አቅም የለኝም ነበር በዛ ሰዓት። ስለዚህ የትኛው እባብ ይሁን የትኛው አይጥ ይሁን የማውቀው ነገር የለም ነበር በዛ ሰዓት።
አይጥ ይሁን
ከጓደኛዬ ጋር ነበር የሄድኩት። ጓደኛዬም ነበረ ምናምን፣ ሁላችንም ተሰብስበናል። ማለት እንደዚህ እንደ group ነው የምትበላው ተሰብስበን ማለት ነው። ከዛ እየበላን እያለ ማለት እኔ most of the time ስወጣ No, እየበላን ስለ ማለት አንድ ላይ ቀረበ ማለት ነው።
ማለት እየበላን እያለ ማለት እባቡን። እሺ፣
ከዛ ቁጭ ብለን አብዛኛውን ጊዜ እኔ ከወጣሁኝ chicken በቻይንኛ character ኡን አውቀዋለሁ፣ እንዴት እንደሚባል አውቀዋለሁ። So መጀመሪያ የምለው እሱን ነው።
ምንድን ነው የምትለው?
鸡肉 ማለት chicken ነው እና
የእኛ ጆሮ ለእነሱ ጆሮ ማለት ነው።
ይሆናል ጆሮ በጂሮ ልክ ነህ። እና እሱን አልኩኝ፣ የኔ ቀረበልኝ ማለት ነው። Like ይሄ ነው ይሄ ነው ብለው አሳዩኝ ማለት ነው የቱ እንደሆነ። I was like okay ምናምን ብዬ እኔ ቀስ ብዬ እየበላሁ ነው። ጓደኛዬ experience ማድረግ ይወዳል እንደዚህ አይነት ነገር፣ ማለት እንደዛ deep መሄድ ግን አልፈለገም።
ኢትዮጵያዊ ነው ወይስ?
ኢትዮጵያ አይደለም፣ የሌላ ሀገር ሰው ነው።
እሺ፣
እና ይህንን experience ማድረግ ይፈልጋል፣ ግን not በጣም ወደ ውስጥ ገብቶ አይደለም፣ ስለ ከላይ ከላይ ነው እንጂ አላወቀውም ነበረ። በጣም ጥሞት እየበላ ነው።
እሱ እየበላ ነው።
እየበላ ነው፣ በጣም ጥሞት ማለት ነው።
አንተስ?
እኔ chicken ኤን ተናግሬ እየበላሁኝ ነው እኔ በሰላም ማለት ነው። ለምን ሌላ አይነት ስጋ እኔ አልበላም። ከዛ መጠየቅ ጀመርም ማለት ነው። Like ይሄ ምንድን ነው፣ ይሄ ምንድን ነው፣ ይሄ ምንድን ነው እያለም ማለት ነው። እና ጓደኛዬ ልክ እንዳወቀው ያው ተነስቶ ነው የሄደው። ምንም ሊል አልቻለም። ማለት እዛው ምንም action ማሳየት አልችልም። ተሰብስበን እየበላን ነው እና ተነስቶ ወደ toilet ነው የሄደው ቀጥታ ማለት ነው።
አንተ ግን አልበላህም ወይስ ደብቀህን ነው?
No፣ እኔ አልበላሁም። እኔ 鸡肉 ብቻ ነው የምበላው፣ ማለት chicken ማለት ነው።
ግን እንዴት ነው አየሩስ? ከአየሩ አኗኗሩ፣ የሰው የአኗኗር ዘይቤ ምናምን እንዴት ተላመድከው? ቻይንኛም ትችላለህ አይደል?
አየሩ በጣም ቻይንኛ እችላለሁ በደንብ።
አሁን በደንብ እስቲ የሆነ ነገር በለን እስቲ አስተዋውቅ እስቲ ፕሮግራም አስተዋውቅ።
ምን ልበልልህ?
ለምሳሌ በቻይንኛ ግን አጭር አይደለም፣ ይሄ ዝም ብሎ አጭር ሳይሆን የሆነ ነገር ትንሽ ረዘም ያለ ነገር እስቲ አስተዋውቅ ለተመልካቾች።
እህ
ለምሳሌ ይሄን ፕሮግራም አስተዋውቅ፣ አንተ እየመራኸው ነው አለው።
ይሄ አሁን ይሄ ፕሮግራም ምን አዲስ ነው አይደለ?
አዎ
ምን አዲስ በቻይንኛ 有什么新的 ማለት ነው።
እሺ፣ ዮሽ መሲንዳ።
እስቲ በለው። Yeah, almost ማለት ነው። 有什么新的 ማለት ምን አዲስ እንደማለት ነገር ነው።
እሺ፣ ስለዚህ የተከታተላችሁ ያላችሁት ምን አዲስ ፕሮግራማችንን ነው።
እስከዛም
ዛሬ ደግሞ ምናምን በልና ንገረን እስቲ እችላለሁ ካልክ።
okay እሺ፣ 今天是我们的新的节目，新人来，我们的是那个有什么新的节目？然后我们今天的客人就是 Stefanos，中文来说是史蒂夫。
እኔ ምንም አላከኝም። ኧረ አልሰደብከኝም።
እንዴ አልሰደብኩም፣ አልሰደብኩም።
ስድብ ነው የሚመስለው።
አይ ሽዲፉ ማለት እስጢፋኖስ ማለት ነው እና ያ ነው። አዎ፣ ቻይኛ ያ።
አባትህ በጣም ያግዝሃል አይደል? ፌስቡክ ከፍቶም promote እንደሚያደርግህ ነው የሰማሁት።
አዎ፣ አባቴ ፌስቡክ account አለው
እሺ።
እና ምንም አይነት ነገር ፌስቡክ page ላይ ምንም አይነት ነገር post ባረግ share ማድረግ ወደኋላ አይልም። Like አድርጎ comment አድርጎ share ያደርጋል ምናምን ነገር እና ፌስቡክ በደንብ።
ያግዝሃል በደንብ። የኤሌክትሮኒክ ሙዚቃ የሌሊትና የማታ ነው የሚሉ ሰዎች አሉና ኤሌክትሮኒክ ሙዚቃም ስታስበውም ትንሽ ፈጣን ስለሆነም ሰዓት የሚፈልግ ወይም ጊዜያዊ ሁኔታዎች የሚፈልግ ይመስለኛል እና እንዴት ነው እስቲ ስለዚህ አብራራልኝ።
ትክክል። Electronic music በጣም ብዙ አይነት አለ። ስለ ሁሉም electronic music በጣም high ነው ወይም ደግሞ በጣም deep ነው፣ በጣም strong የሆነ ነገር ነው ማለት አልችልም። አንዳንድ electronic music ኦች በውስጡ አሉ እንዳሉ ሆነው ግን comfort የሚሰማ የ electronic music አለ። በጣም high የሆነ የሚያስደንስ የ electronic music አለ። ለምሳሌ እንደ future bass እንደዚህ አይነት ነገሮች ቀለል ያሉ ፈታ ያሉና ራስህን እያዝናና የምትሰማቸው ነገሮች ናቸው። ወደ big room ወይም ደግሞ progressive house ወይም trance የምንሄድ ከሆነ ደግሞ በጣም strong የሆኑና በጣም ፈጣን የሆኑ የ electronic music አይነቶች ናቸው። Trap ም አለ። እሱም hard trap ወይም ደግሞ dark trap ምናምን እየተባለ በጣም ይለያያሉ። ስለ electronic music በጣም የምሽት ብቻም ሳይሆን አንዳንድ ለስለስም ያሉ electronic music ኦች አሉ። በምንም አይነት ጊዜ ልታዳምጣቸው የምትችለው ማለት ነው። ስለዚህ በዚህ አይነት መንገድ የ electronic music የምሽት music ነው ብዬ አልደመድምም።
ከአሁን አንድ ጓደኛ ጋር ሆናችሁ MC እሱ እያደረገ አንተ ዲጄ እያደረጋችሁ አብራችሁ እየሰራችሁ ነው ያላችሁት እና ስለ እሱ አስተዋውቀን፣ ምን እየሰራችሁ ነው? ከእሱ ጋር?
Okay፣ እሱ Black Busters እንባላለን።
እሱንም አስተዋውቀን።
አሁን አንደኛ ዓመታችን ይዘናል ከጀመርን። MC ማለት hyperman ማለት ነው። Like ከ DJ ጋር አብሮ የሚሆን ማለት ነው። እኔ እንደ ዲጄ ሆኜ እሱ እንደ MC ሆኖ group መስርተናል። Actually ይሄ group በአፍሪካ ውስጥ የመጀመሪያው የ electronic music group ነው እና ይህንን ስም ለመውሰድ በጣም እየጣርን ነው next level ማለት ነው።
ማን ነው የሚባለው group ኣችሁ?
እሱ ትክክለኛ ስሙ ፒተር ነው።
እሺ።
የመድረክ ስሙ MC Apple ነው።
የቡድናችሁ ስም ደግሞ?
የቡድናችን ስም Black Busters ነው የሚባለው።
Black Busters። እሺ።
Yeah፣ እና እሱም ከጋና ነው የመጣው። የተዋወቅነው እዛው ቻይና ነው። እሱም በ MC ዙሪያ እየሰራ እኔም በዲጄው እየሰራን በ WeChat የሚባል የ application አለ። በዛ ውስጥ ነው የተዋወቅነው። ከዛ more እያወራን በመጣን ቁጥር የሆነ common የሆነ idea እየኖረ መጣ። ከዛ why don't we start this በሚለው ተስማማ ማለት ነው እና ጀመርን። ከጀመረን አሁን አንድ አመት ከግማሽ ሊሆነን ነው። እስካሁን ከ100 በላይ show ሰርተናል አብረን እንደ group ሆነን በአንድ አመት ውስጥ።
በአንድ አመት ውስጥ? አተኙም ማለት እኮ ነው።
Almost አንተኛ ማለት ነው። እና እንደዚህ አይነት show ዎችን ሰርተናል ከቻይና ውስጥም ከቻይና ውጭም ማለት ነው። እና ይህንን ስምም በአፍሪካ ውስጥ በጋናም ወይም በኢትዮጵያ ለማስፋፋት እየሞከርን ነው። Also ደግሞ በዓለም ላይ ይህንን ስም ለማስኬድ እየሞከርን ነው፣ እየሰራን ነው።
ትምህርትህስ ምን ደረሰ?
ትምህርቴ በ computer science and engineering ተመረቅኩኝ ከቻይና። በትርፍ ጊዜ አሁንም እሰራለሁ፣ like web designing፣ game designing፣ የተለያዩ አይነት ነገሮችን እሰራለሁ።
ለአንተ ግን የትኛው ይበልጥብሃል ስራ ላይ?
እኔ በስራ ላይ ከሆነ ሁሉም ለእኔ different kind of feeling ነው ያለው። ስለ በዲጄ ውስጥ ስሆን የተለያየ አይነት ስሜት ነው ያለኝ። Web designing በማድረግበት ወይም ደግሞ game design በማድረግበት ሰዓት ደግሞ የተለያየ አይነት ስሜት ነው ያለው እና ሁሉንም ስሜት እወደዋለሁ። በተፈጥሮ መተኛት አልወድም። ስለዚህ ራሴን busy ማድረግ እስከምወድ ድረስ ያንንም ይህንንም ያንንም ይህንንም ማድረግ በጣም እወዳለሁ።
በጣም ቆንጆ። እንግዲህ እኔ ጥያቄዎችን ጨርሻለሁኝ።
Thank you በጣም።
በመጨረሻ ላይ አንተ ቀረ የምትለው እንደው ያልተነገረ ነገር ካለ ንገረን።
ማመስገን የምትፈልጋቸው አካላት ካሉ እናመስግንና ያንተን ከመድረክ ላይ የተጫወትካቸውን ቪዲዮዎች ጋብዘን እንለያያለን ማለት ነው።
Okay፣ በመጀመሪያ ላመስግን ሁሉንም ነገር ስላልነው ማለት ነው። እግዚአብሔር እናመሰግናለሁ ለሁሉም ነገር ላሳካልኝ፣ ቤተሰቦቼን support ላደረጉኝ አባቴ፣ እናቴ፣ እህቶቼም ወንድሜ ማለት ነው። ሁሉም support ያደርጉኛል። ጓደኛዬም ቃላብ support ያደርገኛል። Also ጆሲ በጣም thank you ይህንን እድል ስለሰጠኝ እና እዚህ መድረክ ላይ ስላቀረብከኝ thank you በጣም። ይሄን ነው የምለው።
አመሰግናለሁ። መልካም የስራ ጊዜ።
Thank you.
እንግዲህ ይህንን ሙያህን ደግሞ ኢትዮጵያ መጥተህ ለአድናቂዎችህ የምታቀርብበት እድል ይኖራል ብዬ አስባለሁ። ይህን ፕሮግራም ሲያዩ በእርግጠኝነት promoter ኦች አንተን ፈልገው አንድ ፕሮግራም እንደሚያዘጋጁ ተስፋ አደርጋለሁኝ። መልካም የስራ ጊዜ እንዲሆን እመኛለሁ። በሌሎች ስኬቶችን በድጋሚ እንገናኛለን።
Thank you በጣም።
መልካም ጊዜ።
Thank you. Alright.
We were told hard work could take people places, but didn't know it could bring us this far. We are grateful and as well as inspiring others with the little things we do.
The most exciting and difficult thing about our job is moving one place to the other.
We both kind of were doing independent shows and working on our solo stuff. So it was just kind of a natural. We started messing around and then started without anticipating too much.
We met on the social network while we were both doing our residence job. After we had several conversations and phone calls, we then came up with the idea to work as a duo.
I was into hip hop, but I was really into more of electronic music. And I liked a lot of this Rapper Dave guys. Big Ali, Kanye West inspired me in my productions.
I always thought Martin Garrix was really inspiring. He always had a handle on all the big shows. He started as one of the youngest producer and DJ. This is what inspired me the most.
We did have several tours, music festivals, and share the same stage with some top 100 DJs like Steve Aoki, Don Diablo, GTA, Marshmello, I think, etc. We had a lot of.
Yeah, we were both pretty heavily influenced by hip-hop and EDM. Dimitri Vegas and Like Mike had the most influence on us.
It's hard because we've been away from home to fulfill our dreams elsewhere. It's really hard. You don't see your family, friends a lot of times. But this is the kind of passion we have for what we do. You know, if you want to be successful, you're going to be away from home most of the time.
We move a lot from one place to the other. There are times we have delayed flights, cancellation of shows, and there are times we get so tired that we do have our full sleep on a plane.
Steve is one of the most brilliant person I've ever worked with. Dude can do anything from production, videography, website building, etc. He's all over the place. That's what I call talent. And he's made us spend less on a lot of things.
Well, my mate Apple is one of the greatest person that I've ever met so far. He's one of the most talented and knows what he do while he's on stage. He always got that energy. He's communicating with the crowd and it's just excellent. I'm just glad having him as my partner and also brother from another mother.
Honestly, what makes our shows very interesting is that we do interact a lot with the crowd.